በእርግጠኛነት የምንነግራችሁ ከ50% በታች ያመጣ አንድም ተማሪ በሚቀጥለው ዓመት ባለው እንትን freshman ሆኖ አይገባም። ስለዚህ የሚቀጥለው ዓመት freshman 29,909 ነው ተማሪ now። ያ ማለት በተለይ በዚህ ዓመት ይሄ ፈተና ሲሰጥ ለመጀመሪያ ጊዜው በመሆኑ እና አዲስም በመሆኑ እንደው የተወሰኑ ችግሮች ቢኖሩ ድንገት ድንገት እነሱንም እንትን ለማድረግ በሚል አንድ አዲስ መላ ይዘን መጥተናል። ያ መላ ምንድን ነው? አንደኛ ዩኒቨርሲቲዎች የሚቀበሉበት የመቀበል አቅማቸው አለ የምናውቀው roughly። So ለምን 29,900 ተማሪዎች freshman የዩኒቨርሲቲ ተማሪዎች ሆነው ገብተው ከዛ በታች ያሉት እስከ ዩኒቨርሲቲው መቀበል ደረጃ ያሉት ለአንድ ዓመት ለዚህ ዓመት ብቻ because of this unique እንትን remedial የትምህርት ስርዓት ውስጥ አንከታቸውም። Remedial የትምህርት ስርዓት የምንለው ምንድን ነው? የዩኒቨርሲቲ ተማሪዎች አይደሉም፣ because ማለፊያ ውጤት አላገኙም። ግን ቁጭ ብለን ይሄ የተዳከሙባቸውን ትምህርቶች intensive የሆነ ትምህርት በየዩኒቨርሲቲው ውስጥ እንዲያገኙ አድርገን አመቱ ሲያልቅ ፈተናቸውን ሰጥተን ያለፉትን በዛው ዩኒቨርሲቲ እንዲገቡ ማድረግ then ያንን ያለውን ጫና significantly ይቀንሰዋል። ግን በትምህርት ስርዓቱ በአንድ አጋጣሚ or በሌላ በተለየ ምክንያት እንትን ብለው ግን የትምህርት capacity ው ያላቸው ተማሪዎች ካሉ እነሱን እንዳናጣና አንድ ዓመት በኋላም ዘግይተውም ቢሆን የዩኒቨርሲቲ ስርዓቱን እንዲቀበሉ ማድረግ ይሻላል በሚል ይሄንን ቀይሰን በዚህ መሰረት ነው ተግባራዊ የምናደርገው። የተቀሩት በነገራችን ላይ 800 ምናምኑ ሺው የት ይሄዳሉ ምናምን የተባለው እንደምታውቁት ድሮም ይሄ የተማሪው ቁጥር የ12ኛ ክፍል ተፈታኝ ቁጥር በጣም ከፍ ያለበት ምክንያት ወደ አዲሱ system ስለተገባ ነው። ከዚህ ከ10ኛ plus ሁለት ከሚለው system ሁሉንም እስከ 12ኛ ድረስ የማስተማሩ system ውስጥ ስንገባ ነው የተማሪው እንትን ያደረገው። እና በፊት የነበረው 10ኛ ክፍል በኋላ የሚወጡት ወደ TVET ይሄዳሉ ነው። በብዙ መቶ ሺህ የሚቆጠሩት ይገባሉ ተብሎ የሚጠበቀው እዛ ነው። አሁንም ከ12ኛ ክፍል የጨረሱት የማለፊያ ዩኒቨርሲቲ የመግቢያ እንትን ያላመጡት ወደ TVET ኦች እንዲገቡ በ mass ገብተው እዛ ላይ ያለውን skill እንትን እንዲያደርጉ፣ የለም እኛ በዩኒቨርሲቲ material ነኝ ዘንድሮ ነው እንጂ ያልተሳካልኝ ካለ then በሚቀጥለው ዓመት እንደ ግል ተፈታኝ ተፈትነው ዩኒቨርሲቲ መግባት የሚችሉበትን እድል ይመቻችላቸዋል ማለት ነው።